የፋኖች ውይይትና አዲሱ የፖለቲካ ቁማር፣ እጄን ለመንግስት አልሰጥም፣ ዶክተር ደብረጽዮን። የኦሎምፒክ ኮሚቴ አመራሮች በህግ እንዲጠየቁ ተጠየቀ። የረድኤት ድርጅቱ ሰራተኛ ተገደሉ። የምንላችኋለን። አብራችሁን ቆዩ። በአማራ ፋኖ ውስጥ የሚንቀሳቀሱ የተለያዩ አደረጃጀቶች የራሴ የሚሉትን የትግል ስልትና አካሄድ በመሄድ ለቆሙለት የጋራ ዓላማ መስዋዕትነት እየከፈሉ መሆኑን ይናገራሉ። ሆኖም ግን በተለይ የአማራ ፋኖ ትግል ከጀመረበት ከሐምሌ ወር ጀምሮ በአደረጃጀቱ ትይዩም ሆነ ተቀጽላ ሐሳውያን ፋኖዎች በትግሉ ላይ አሉታዊ ተጽዕኖ እያደረሱ መሆኑን በተለያዩ አደረጃጀቶች አማካኝነት የሚደረጉ ስብሰባዎች ይህ የሐሳዊ ፋኖ በማህበረሰቡ ላይ የሚያደርገው ግፍ የውይይት አጀንዳም ነው።
ያለ ማህበረሰብ እኮ በጥቂት ሌቦች በጣም የሚያሳዝነኝ አርሶ አደር አሁን ዘላን ይቀማል። አሁን ዘላን እንግዲህ አንድ ላም አምጥቶ ሁለቱን አትልኛለች ነው የሚመጣው። እንግዲህ ያን እኮ ነው የሚቀሙት። ቅድም ወንድሜ ባባ ያስቀምጡታል፣ ትክክል ነው። መንግስት ያደራጃቸው አሉ። ስለዚህ ሶስታችን በደንብ ከተግባባን ግን በመካከላችንም አንዳችም ሌባና አንዳችም ልዩነት አይኖርም ብዬ አስባለሁ። ስለዚህ ዛሬ ማሰሪያ አብጅተንለት ልንቆም ሳይሆን በቀጣይ የት እናርገው የሚለውን ነገር ማስቀምጠን ቀጣይ ስራችን ያላላና የጠበቀ እንዲሆን መነጋገር አለብን። ዛሬ ተነጋግረን ነገ የምንለያይ ከሆነ አሁንም መንገዳችን መሀል ላይ ነው የምንቀረውና በዚህ ልክ የአማራ ፋኖ በሁሉም ቀጠና አሸናፊ የሚሆነው በተግባብተን ስንሰራ ነው። ተግባብተን አሉባልታን ስናቆም ነው። አሉባልታ ያው የጠላቶቻችን አጀንዳ ስለሆነ በዚህ ልክ ብንረዳ ደስ ይለኛል። በእውነት እንደዛሬ ተደስቼ አላውቅም። የሁላችንም የትግል ውጤት ስለሆነ እንዲህ ስናይ አንድ ሆነን ስናይ ዛሬ በእርግጠኝነት ከአሁኗ ደቂቃ ጀምሮ የእኛን አንድነት የማይወዱ አይናቸው ደም ይልበሳል። በእርግጠኝነት በተለይ ይሄ ቀጠና ትልቅ ኃላፊነት አለብን። ነገ ሁሉም የከተማውን ፋኖ እየጠነከረ ሲሄድ መጠጊያ ነው። ስለዚህ ይህን ቀጠና ነፃ አድርገን መጠበቅ አለብን። ነገ እንግዳ ተቀባይ ልንሆን እንችላለን። በዛ ልክ አስበን መራመድ አለብን የሚል እምነት አለ። አመሰግናለሁ። ክብር ለጀግኖቻችን።
በእርግጥ በዚህኛው የፋኖ ጉባኤ የተጠቀሰች አንድ ቃል አለች። ይህችም የከተማ ፋኖ የምትለዋ ስትሆን ይህም የፋኖ ትግል አቅጣጫን የምታመላክት መሆኗን ልብ ይሏል። ይህ በእንዲህ እንዳለ ግን የእነዚህ የሐሳውያን ፋኖች እንቅስቃሴ ፋኖን በመምሰል በፋኖ ስም የሚመጡ በአማራ ሕዝብ ህልውና በተጻራሪ የቆሙ ኃይሎች ሐዋርያ ናቸው ተብለው ይከሰሳሉ። ይህም ፋኖ በማህበረሰቡ ዘንድ ያለውን ተቀባይነት ለማደብዘዝ የተጀመረ እንቅስቃሴ የአደባባይ ሚስጥር መሆኑን የሚናገሩ ቁጥራቸው ቀላል አይደለም። ይህን ትግሉ ከሚፈልገው የስነ ምግባር ጉዳይ ማዕከል ያደረጉ እንቅስቃሴዎች የአንድነት መሰረት ስለሆኑ ትኩረት ይሰጣቸው የሚሉ አካላት በመጨረሻ የትግሉ ሰዓት በሚዛን ላይ ሳንቀመጥ ከወዲሁ ራሳችንን ፈትሽ እናጥራ የሚል መልእክትን ያዘለ መልእክት በስሜት የሚናገሩም አሉ።
ጎጃም ላይ የኃይል ሚዛን የሚመጣ ከሆነ የሸዋው በአባይ አድርጎ መሻገር መቻል አለበት። እነሱ በደጀን አድርገው በአባይ አድርገው ወደዚህ መሻገር መቻል አለባቸው። ይሄ ነው የአማራ አንድነት። ካልሆነ ሁላችንም ጋሽ ተሰማ ተብለን ካልተጠራን ተሳስተናል። ጋሽ ተሰማ ልንሆን አንችልም። ልንሰማ የምንችለው በምግባራችን ብቻ ነው። ይህን ታረጋግጡልኛላችሁ። በጭብጨባ አረጋግጡልኛል። በምግባር ብቻ ፋኖ የምትሆነው አማራ አሁን ባለበት ደረጃ ላይ ትግሉን አቀጣጥሎ የጠላቶቹን ቅስም ሲሰብር ብቻ ነው ፋኖ የሚሆነው። ንግስናው የሚመጣው ከዛ በኋላ ነው። ንግስናው ልዕልናው የአማራ የበላይነት ሲረጋገጥ ያኔ ይመጣል ንግስናው። ያን ጊዜ እኮ መመዘኛ አለው። በእህል ሚዛን ወርቅ ይመዘናል እንዴ? ይመዘናል። ወርቁም ነሐሱም ምኑም የሚመዘንበት ሚዛን አለው። አስተማሪ ከሆንኩ ወደ አስተማሪነት እሄዳለሁ።
ይህ በእንዲህ እንዳለ በፊት ካነሳነው የከተማ የትግል ስልት በተጨማሪ የአማራ ፋኖ በምን አይነት የትግል ፍኖተ ካርታ ከግቡ ሊደርስ እንደሚችል ፍንጭ የሰጠ መረጃ እንዴት ሀገራዊ ቃናን ሊይዝ እንደሚችል እንዲህም ተብሏል።
የግራኝ አህመድ ወረራን ተከትሎ የበሬቱማና ቦረን ጎሳዎች ባደረጉት ተከታታይነት ያለው 10 ዓመታትን የወሰደ ተከታታይነት ያለው የ assimilation ወይም ደግሞ የጭፍጨፋ ሌሎች ነገዶችን የማጥፋት ስርዓት እዚህ ሀገር ላይ ማንነታቸው የጠፋ በርካታ ነገዶች በተለያየ ሀገሪቱ ጫፍ ይገኛሉ። አሁን በኢህአዴግ አከላለል ኦሮሚያ ተብሎ በሚጠራው ውስጥም ሆነ በሌሎች ክልሎች ውስጥ ማንነታቸው የጠፋ ነባር ማንነቶች፣ ዘሮች፣ ነገዶች አሉ። ስለዚህ ሁለተኛው ዓላማችን እነኚህ የጠፉ የታፈኑ የተዳፈኑ ማንነቶች እንዲወጡ፣ ፀሐይ እንዲሞቃቸው፣ የፖለቲካ አየር ውስጥ እንዲሳተፉ እንፈልጋለን።
የዚህ የባህል ቅየጣ ሰለባ ናቸው የተባሉት ብሔሮች በአራቱም ማዕዘን የሚገኙ ሲሆን የዚህን እንቅስቃሴ ግብ ሀገሪቱን ወደ አዲስ ስርዓተ መንግስት ሊመራት ይችላሉ የሚለው ደግሞ ሌላ ጥያቄ ነው።
እጅ አልሰጥም ለዚህ መንግስት። ልገረፍ፣ ልቀጠቀጥ፣ መጨረሻውም ገለኝ አልገባም።
ማክሰኞ ዕለት የተጀመረው የህወሓት ጉባኤ በሁለት በተከፈለ ቡድን ውስጥ ሲካሄድ፣ እንዲያውም ከፍተኛ የተባሉት አመራሮች ባልተገኙበት ሁኔታ ሲካሄድ ምናልባት በፓርቲው የታሪክ ድርሳን ውስጥ ብዙም አልተለመደም። ጉባኤውን አስመልክቶ የተለያዩ ሀሳቦች የሚነሱ ሲሆን ከህወሓት ከፍተኛ አመራር አንዱ የሆኑት የማይጨው ከተማ ከንቲባ አቶ የማነ ንጉስ ለዶቼ ቬለ በሰጡት ቃል ጉባኤው የተወሰነ ቡድን ለማጥቃት በችኮላ የተጠራ ነው ብለዋል። በዚህም እሳቸውን ጨምሮ በርካቶች ተቃውሟቸውን በመግለጽ ከመድረኩ መቅረታቸውን አመልክተዋል። የህወሓት ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ ትላንት በሰጡት መግለጫ 14ኛው ጠቅላላ ጉባኤ ተብሎ የተጀመረው ስብሰባ ህወሓትን ወደ ከፋ ችግር የሚያስገባ ነው በማለት ጉባኤውን አውግዘዋል። አቶ ተክለ ብርሃን አንድነታችንን ይዘን የፕሪቶሪያን ውል ማዕከል አድርገን ሉዓላዊነታችንን አረጋግጠን በተጨማሪ አንድ ላይ በመንቀሳቀስ ህጋዊ እውቅናችን መልሰን ሊደረግ የሚገባ ነው ሲል ገልጸዋል። ይህ ጉባኤ ግን ወደ ቅርቃር ውስጥ የሚያስገባን ነው ብለዋል። ተግባብተን ወደ አንድ መንገድ መተን ልናደርገው ይገባ የነበረ ነው። ላይ ያለው አመራሩ ብቻ ሳይሆን ታች ያለውም አባል ጭምር መግባባት የፈጠረበት ሊሆን ይገባ ነበር ማለታቸውን ዶቼ ቬለ ዘግቧል። ይህ በእንዲህ እንዳለ ከፌዴራል መንግስቱ ጋር ባለው ግንኙነት የሚታማው ናትናኤል መኮንን የሰሞኑን የህወሓትን የውስጥ ሽኩቻ በተመለከተ በማህበራዊ ትስስር ገጹ እንዲህ የሚል ጽሑፍን አስነብቦም ነበር። ከነ ዶክተር ደብረጽዮን ጀርባ ማን አለ ብሎ ይጠይቅና ከዶክተሩ ጀርባ ተንቤን፣ አድዋና ሀውዜን አካባቢ ተወላጅ የሆኑ 15,000 የሚጠጉ ታጣቂዎችን በማሰባሰብ በተንቤንና በሀውዜን መካከል ሰፍሯል። ይህ የነ ደብረጽዮን ቡድን የእንደርታ፣ ጨርጨር፣ መሆኒ፣ ራያና አላማጣ እንዲሁም ደቡባዊ ትግራይ ተወላጆችና የነጌታቸው ረዳ በሚል ባልተገለጸ ምሽት ድንገተኛ ጥቃት በመፈጸም ሊጨርሳቸው መሆኑ ታውቋል። የዶክተሩ ቡድን በዚህ ዙር በማዕከላዊና ደቡባዊ ትግራይ ተወላጆች ኢላማ ባደረጉ መልኩ ጥቃት ለመፈጸም ዝግጅት መጨረሱን አክሎ ተናግሯል። ይህ የእርስ በርስ ሽኩቻ ወዴት እንደሚያመራ፣ ከወዲህ ማን እጁ ሊኖርበት እንደሚችልና በምን አግባብ ይህ መረጃ በአፍቃሪ መንግስት ግለሰቦች እጅ ወደቀ የሚለው ጥያቄ የሁሉም ጥያቄ ሲሆን፣ ትግራይ ግን ለዳግም ግጭት የምትዳረግበት ሰፊ እድል እንዳለ መረጃዎች ይጠቁማሉ። ዛሬ በሰበር የተሰማው ዜና ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላትና ፕሬዝዳንቱ ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠየቀ የሚል ይሆናል። በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱን ይገልጻል። ሻለቃ አትሌት ኃይሌ ገብረስላሴ ያለ እርሱ ፍቃድና እውቅና እየተቃወመ በግድ ምክትል እንዳደረጉት ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ተያይዟል። በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብተዋል። አቤቱታ አቅራቢ ፌዴሬሽኖቹ በሰነዳቸው ላይ ካቀረቧቸው ምክንያቶች መሃል ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኖቹ እውቅና ውጪ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱን ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 ቀን 2016 ዓ.ም በተደረገ ህገ ወጥ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምጽ ሆነ ያለ ድምጽ የጠቅላላ ጉባኤ ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አድርገዋቸዋል። ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አላቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዝደንት ዶክተር ጥጋቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል በአቤቱታው ላይ ያስነብባል። ያለ አትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፍቃድ ድርጊቱን እየተቃወመ በሕገ ወጥ ምርጫው ላይ ምክትል ፕሬዝዳንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫና አብላጫ ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉ በሰነዱ ተብራርቷል። ለኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪ ከስፖንሰር አድራጊዎች የተገኙ በውጭ ምንዛሪ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ የሚያሳይ ግልጽ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎቹ ጨምረው ዘርዝረዋል። ሰነዱ የአትሌት ገዛኸኝ አበራንም ጉዳይ አያይዞታል። በአትሌቶቹ አመራረጥ ላይ ተደርጓል ስለተባለው አድሏዊ አሰራርም ተካቷል። ለሀገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮቹ ዘመድ አዝማዶችን አገር ወክለው እንዲሄዱ መደረጉም ተነስቷል። ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶች በኮሚቴው ያለ አግባብ ቅጥር እንዲፈጸምላቸው በማድረግ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉም ጨምሮ ይገልጻል። እነዚህና ሌሎች አቤቱታዎች ያቀረቡት ፌዴሬሽኖች ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ፣ ሰኔ 4 ተደረገ የተባለው ህጋዊ ምርጫ እንዳልተደረገ ተደርጎ ቀሪ እንዲደረግላቸው፣ የተፈጸሙት ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ በገለልተኛ ኦዲተር ምርመራ እንዲደረግ በመጠየቅ ሚኒስቴር መስሪያ ቤቱ አስተዳደራዊ እርምጃ እንዲወስድላቸው አቤቱታ አቅራቢዎች ጠይቀዋል። በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ ለገንዘብ የታገቱ ያሬድ መለሰ የተባሉ የረድኤት ሰራተኛ መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። በማህበራዊ ልማትና በአካባቢ ጥበቃ ጉዳዮች ላይ ላተኮረ አገር በቀል የሆነ የረድኤት ድርጅት ሰራተኛ የነበሩት ያሬድ መለሰ ባልታወቀ ወንጀለኛ ታጣቂ ቡድን መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ነሐሴ 8 2016 ዓ.ም ባወጣው መግለጫ አስታውቋል። ያሬድ Action for Development and Environmental Protection በተባለ ድርጅት የስነ ምግብ ባለሙያ እንደነበሩ ያስታወቀው ተመድ የረድኤት ሰራተኛውን ግድያ አውግዟል። በሰብአዊ ተግባር ተሰማርቶ እያለ በወንጀለኞች ለገንዘብ ከታገተ በኋላ መገደሉን በጥብቅ እናወግዛለን። ያሬድ አስቸጋሪ በሆኑ ሁኔታዎች ያሉ ነዋሪዎችን ለመርዳት ዝግጁና ቁርጠኛ የሆነ ሰራተኛ ነበር። ማንኛውም ጥቃት፣ ዛቻ፣ ዘረፋ ወይም እገታ የስነ ምግባር ሕጋችንን የጣሰ ነው ሲሉ በኢትዮጵያ የሰብአዊ እርዳታ አስተባባሪ የሆኑት ዶክተር ራሚዝ አላክባሮቭ ገልጸዋል። የሰብአዊ እርዳታ አስተባባሪው በረድኤት ሰራተኛው ሞት የተሰማቸውን ጥልቅ ሐዘን ገልጸው ለቤተሰቦቻቸው መጽናናትን ተመኝተዋል። በአሁኑ ወቅት የተፈጸመውን ግድያ ጨምሮ በኢትዮጵያ ከጥር ወር ጀምሮ 8 የረድኤት ሰራተኞች የተገደሉ ሲሆን ከእነዚህ ውስጥ ስድስቱ የፋኖ ታጣቂዎችና የመከላከያ ኃይል እየተዋጉ ባለበት የአማራ ክልል ነው። ከተገደሉት በተጨማሪ ቢያንስ 14 የረድኤት ሰራተኞች ለገንዘብ ሲባል የታገቱ ሲሆን ከእነዚህም ውስጥ አብዛኞቹ የተከሰቱት በማዕከላዊና ሰሜን ጎንደር ዞኖች መሆኑን ተመድ በዚህ መግለጫው ጠቅሷል። የሰብአዊ እርዳታ ሰራተኞች ኢላማ ሲደረጉ በተጎዱ አካባቢዎች እርዳታ የማድረስ አቅማችንን በእጅጉ ይጎዳል። የአሁኑን ክስተት አፋጣኝ ምርመራን ጨምሮ ቀደም ሲል የተፈጸሙ ግድያዎችን የፈጸሙ ወንጀለኞችን ለፍርድ ማቅረብ በተመለከተ ከመንግስት ተቋማት ጋር ተነጋግረናል ሲሉ አስተባባሪው አክለዋል። የእርዳታ ሰራተኞች ደህንነታቸው ተረጋግጦ ስራቸውን በአግባቡ እንዲያከናውኑ ሁሉም ባለድርሻ አካላት የስነ ምግባር ሕጉን እንዲያከብሩ የጠየቁት አስተባባሪው የረድኤት ሰራተኞች ኢላማ አይደሉም ብለዋል። በተመሳሳይ ግጭት እየተካሄደባቸው ባሉ የአማራ፣ ኦሮሚያና ሌሎች አካባቢዎች አገልግሎት በመስጠት ላይ ያሉ የሰብአዊ ድጋፍ ሰራተኞች ደህንነት እንዲጠበቅ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጠይቋል። ግጭት ባለባቸው በእነዚህ አካባቢዎች በሰብአዊ እርዳታ ሰራተኞች ላይ እንደ ግድያና አፈና ያሉ ጥቃቶች መበራከቱን ከተለያዩ የሲቪል ማህበረሰብ ድርጅቶች ሪፖርት እንደደረሱት ነሐሴ 8 2016 ዓ.ም ባወጣው መግለጫ አትቷል። ከነዚህ በተጨማሪ ተሽከርካሪዎችን መንጠቅ፣ በመጋዘን የሚገኙ የእርዳታ አቅርቦቶች ዝርፊያዎች እየደረሱ እንደሆነ የጠቆመው ተቋሙ እነዚህ ክስተቶች የእርዳታ አገልግሎቶችና ሰብአዊ እንቅስቃሴዎችን እያደናቀፉ እንደሚገኙም ገልጿል። ከዚህ ቀደም በተለያዩ አካባቢዎች ሲስተዋሉ የነበሩ እነዚህ ጥቃቶች በተለይም በአማራ ክልል ውስጥ ከቅርብ ጊዜ ወዲህ ጎልተው እየታየ መሆኑ አሳሳቢ ነው ብሏል። የዓለም አቀፍ የሰብአዊነት ሕግ የእርዳታ ሰራተኞች ስራቸውን ለአደጋ ተጋላጭና አስቸጋሪ በሆኑ አካባቢዎች በሚያከናውኑበት ወቅት ጥበቃ ሊደረግላቸው እንደሚገባና በማንኛውም ሁኔታ የጥቃት ኢላማ እንዳይሆኑ በግልጽ እንደሚደነግግ በጠቀሰበት በዚህ መግለጫው እየደረሱ ያሉ ጥቃቶችን አውግዟል። ምክር ቤቱ እነዚህን ጥቃቶችን የሚፈጽሙ አካላት ከድርጊታቸው እንዲቆጠቡ አሳስቦ በእነዚህ አካባቢዎች ያሉ የአገር ሽማግሌዎች፣ የሃይማኖት መሪዎች፣ የአካባቢው የመንግስት አደረጃጀቶች፣ ታጥቀው የሚንቀሳቀሱ ኃይሎችና የማህበረሰብ አቀፍ ድርጅቶች የሰብአዊ እርዳታ ሰራተኞች ደህንነት እንዲረጋገጥ የበኩላቸውን ድርሻ እንዲወጡ ሲል ጥሪውን አቅርቧል። ቸር ይቆዩን።